ሰላም ውድ የኢትዮ ቨርሳቴል ቤተሰቦች፣ ከዚህ በፊት እንደሚታወቀው የተለያዩ ታሪኮች ያላቸው መጽሐፎችን በትረካ መልክ ስናስደምጣችሁ ቆይተናል። በዛሬው ዕለት በአዲስ ይዘት ባለው መጽሐፈ ትረካችን መጥተናል። መርከበኛው የተሰኘው ትረካችን ዘወትር ቅዳሜ እና ማክሰኞ ምሽት 3 ሰዓት ላይ ለእናንተ ለቤተሰቦቻችን የምናቀርብ ይሆናል። አብራችሁን በመሆን like፣ share፣ subscribe በማድረግ ድጋፋችሁን በማሳየት አብራችሁን ሆኑ። መርከበኛው ክፍል 1 እንደሚከተለው ይቀርብላችኋል። የቀይ ባህር ውሃ የጉርጉሱምን የባህር ዳርቻ እየለተመ ይመለሳል። በርካታ ሰው ከፊሉ ሲዋኝ፣ ከፊሉ ደግሞ ዳርዳሩን ውር ውር ይላል። መክብብ አንዳርጋቸው ከአካባቢው እንደደረሰ ጎላ ጎላ ባሉት አይኖቹ ዙሪያውን ተመለከተ። የፀሐይ ብርሃን ያረፈበት ባህር ቢያጥረበርበውም ሞገዱ አነስተኛ መሆኑን ለማስተዋል እጅግም የተሳነው አይመስልም። ከሲሚንቶ ፋብሪካው የሚወጣው አቧራ ወደ ላይ ይንበዋለላል። ከጉርጉሱም የባህር ዳርቻ ራቅ ብሎ የሚገኘው ቤተ መንግስት በለመለሙ ዛፎቹ ዙሪያውን ተከቦ ለአካባቢው ድምቀትን ሰጥቷል። ጉርጉሱም በአረንጓዴ፣ በቢጫና በተለያዩ ቀለማት ባጌጡ ድንኳኖች አሸብርቋል። ባለትዳሮች፣ አዲስ ፍቅረኞች፣ ብቸኞች ይናፈሱበታል። ሕፃናት ከውሃው ዳርቻ ይንቦራጨቃሉ። በአሸዋ ላይ እየተላፉ ይደባደባሉ፣ ይዘላሉ። አንገት ለአንገት እየተቃቀፉ የሚሳሳሙ፣ ለስላሳ መጠጥና ቢራ የሚጠጡ፣ የሚሳሳቁ፣ በደረታቸውና በጀርባቸው የተኙ ነጮችም ጥቁሮችም ይታያሉ። ሁሉም ይዝናናሉ። እሁድ በመሆኑ ከምጽዋ፣ ከአስመራና ከተለያዩ ስፍራዎች የመጡ ጎብኚዎች የእረፍት ጊዜያቸውን በደስታ ያሳልፋሉ። መክብብ ከባህር ዳርቻው እንደደረሰ ጫማውን አውልቆ በጋለው አሸዋ ላይ በለሰለሰው እግሩ ቆመ። ግለቱ ተሰማው። ወዲያው ልብሱን አወለቀ። የሞቀው አየር ገላውን እየገረፈው ሲያልፍ ተሰማው። ሮዝ ቀለም ያለውን የዋና ቡታንታውን እንደለበሰ ወደ ባህሩ ተጠጋ። በለበሰው ቁጥር የገዛበት ቦታ ትውስ ይለዋል። ሲንጋፖር። የባህሩ ውሃ የጠራ ቢመስልም ወይም መልኩን የገጠመ ቅንድቡን፣ ስልክክ ያለ አፍንጫውን፣ በስፖርት የፈረጠመ ሰውነቱን፣ መካከለኛ ቁመቱን፣ ከርደድ ያለ ጸጉሩን አጉልቶ አያሳይም። ባህር ውስጥ ዘሎ ገባ። ወደ መሃልም በዋና ተጓዘ። አወኛኘቱ በደረቱ በመሳብ ብቅ ጥልቅ የሚሉ አሳዎችን እየተመለከተ ተፈጥሮን ያደንቃል። ሀሳቡም በየደቂቃው ይለዋወጣል። በተንጣለለው ባህር ላይ ከሩቅ ወደ ምጽዋ ወደብ የሚገቡ መርከቦችን፣ ከወደብ ለአሳ ጠመዳ የሚመጡትን ጀልባዎችን ይቃኛል። ከጥቂት ጊዜ በኋላ ደግሞ በጀርባው መዋኘት ጀመረ። ዳመና በሸሸው ሰማይ ከሚበሩ አዕዋፍ ጋር በሀሳብ አብሮ ከነፈ። የሚመለከተው ሁሉ በኑሮ የገጠመውን ችግር የሚያስረሳለት መስሎ ተሰማው። ለግዳጅ እንደተሰለፉ ባህር ጠልቆ ኮማንዶች ከሰማይ ላይ እየተወረወሩ ወደ ባህሩ በመጥለቅ አሳዎችን በመያዝ የዕለት ምግባቸውን የሚያገኙ ወፎችን ሲመለከት ኑሮ በትግል የተሞላ መሆኑን እያሰላሰለ በሀሳብ ጭልጥ አለ። በሁለት ባህር ውስጥ ጠልቆ ይዋኝ ጀመር። በአካልም በአእምሮም ከአድማስ ባሻገር ነጎደ። በድንገት አንድ ድምፅ ሰምቶ ነቃ። በኃይለኛ ፍጥነት የምትፈተልክ የአንዲት ትንሽዬ የሞተር ጀልባ ድምፅ ነው። በደረቱ ተገልብጦ ጀልባዋን ተመለከታት። ጀልባዋ የምትንሳፈፍበት ውሃ ለሁለት እየከፈለች ትጓዛለች። ነጂዋ ሴት ነች። በጀልባዋ ላይ በዕድሜው ከ13 ዓመት ያልበለጠ ልጅ በክር የታሰረ ቀይ ፊኛ ይዞ ይጫወታል። ፊኛውን ንፋሱ ወደ ላይ ሲገፋውና ሲያንሳፍፈው ልጁ ገመዱን ወጥሮ ይዞ በመጎተት ወደ እሱ ይስበዋል። እንደገናም ይለቀዋል። እየዋኘ ሲመለከት ጀልባዋ ከዓይኑ እየራቀች ሄደች። እሱም ወደ ባህሩ ዳርቻ ወጥቶ በአሸዋ ላይ በደረቱ ተኝቶ አረፍ ካለ በኋላ ማንጠልጠያ ካለው ከቃጫ ከረጢት ውስጥ የውሃ ላይ ኳስ አውጥቶ ወደ ባህሩ ተመለሰ። እየዋኘ በኳሱ ራሱን እያዝናና ሳለ ያችው ጀልባ ከዓይኑ ርቃ ከተሰወረችበት አቅጣጫ የሞተር ድምጿን እያሰማች ወዳሉበት ስፍራ ደረሰች። መልህቅዋን እንደጣለች ሁለቱ ተሳፋሪዎች ወደ ባህር እንደሚጠልቁ ዓሳዎች እየዘለሉ ገቡ። ጥቂት እንደዋኙም ከባህሩ ወጥተው በአሸዋ ላይ አረፍ አሉ። በቅላታቸው ሁለቱም ወጣቶች ይመስላሉ። አንገቷን አልፎ ከትከሻዋ ላይ ከተኛው ዞማ ፀጉሯ የሚንጠባጠበውን ውሃ በፊቷና በደረቷ ላይ ሲወርድ ይታያል። ጡቶቿ በማስያዣ ታፍነዋል። ልጁ በድንገት አብሯት ከነበረችው ወጣት ተለይቶ ፈገግታ እያሳየ ወደ መክብብ ተጠጋ። ፊኛስ ሲል ጠየቀው መክብብ። ፈነዳ አለ ልጁ ፊቱ ላይ ያለውን ውሃ በእጁ እየጠራረገና ሳቅ እያለ። ያሳዝናል አለው መክብብ። ወዲያው ማን ነው ስምህ ሲል ጠየቀው። ውብሸት ወንዳፍራሽ። ምጽዋ ነው የምትኖረው? አይ አለ ከቀኝ ወደ ግራ ራሱን እየነቀነቀ። ታዲያ የት ነው? አዲስ አበባ አለ መክብብን ኳስ በእጁ እየዳሰሰ። ለሽርሽር ከቤተሰቦቻችን ጋር መጥተን ነው። ዋና የት ለምደክ? ደግሞም ጎበዝ ነህ አለው ሳቅ ብሎ። በአዲስ አበባ ጊዮን ሆቴል እሷ እህቴ ነች እየወሰደች ያስተማረችኝ አለ እህቱ ወደ አረፈችበት አካባቢ እየተመለከተ። አሃ ትሰነብታላችኋ? አይመስለኝም። ከመጣን 3 ቀናችን ሆኗል። እባክህ ትንሽ እንዋኝ አለው። መክብብም የልጅ ነገር ብሎ ወደ ባህሩ አብረው ገቡ። በኳሱ ሲጫወቱ ቆዩ። በኋላ ግን እህቱ ስለጠራችው ልጁ መክብብን ተለይቶት ወደ እህቱ ሄደ። እህትና ወንድም ተያይዘው በርካታ ሰዎች ወዳሉበት አካባቢ ሄዱ። መክብብም ብስክሌቱን ወዳቆመበት ወደ ክበቡ ሲያዝግም እህትና ወንድሙን ተያይዘው ወደ እሱ አቅጣጫ ሲመጡ አየ። ከአጠገቡ ሲደርሱ ልጁ ጋሼ መሄድ ነው አለው። አዎ ሲል መለሰለት። እህቱ ወደ መክብብ ትመለከታለች። መክብብ ወደ ልጁ እየተመለከተ መልስ ሰጥቶ ቀና ሲል አይን ላይን ከልጅቷ ጋር ተጋጩ። እንደ ማፈር አለች። ትንሽ አንጫወትም? የልጅ ጥያቄ ነው። ምን ላድርግ አንተ ሄድክ አለው በቀልድ መልክ ሉጫ ፀጉሩን እያሻሸለት። ይኸው ተመለስኩ አለ ልጁም እየፈነደቀ። አነጋገሩ ይጣፍጣል። መክብብም እንደ እድሜ እኩያ አድርጎ ነበር የቆጠረው። አሁን መሄዴ ነው፣ ከእህት ጋር ተጫወት አለው። ኳስ የለኝም አለ ልጁ። መክብብ ለአንድ አፍታ ወደ ልጁ ከዚያም ወደ ኳሱ ከተመለከተ በኋላ ልስጥህ ውሰደው አለው። የለም አይሆንም አለች እህቱ የመክብብን ቅንነት እያስገረማት። እሱም ወደ ልጅቷ አተኩሮ እየተመለከተ ስለማልፈልገው ነው፣ ከነገ ጀምሮ የሩቅና የጥልቅ ባህር ተጓዥ መንገደኛ ነኝ አላት። ልጅቷ በ22 ዓመት ዕድሜ አካባቢ ትገኛለች። መካከለኛ ቁመት አላት። ውብ ነች። የት እንዳያት የት እንደሚያውቃት ሊረዳ አልቻለም። ሊጠይቃት ቃቶት ጥያቄው ምላሱ ላይ አንዳች ነገር እንደያዘው ተመሙ። ቢሆንም አለች የወንድሟን ማስቸገር ተመልክታ፣ አያስፈልገኝም እንካ ውሰደው ብሎ ሰጠው። ወንድሟ ተደሰተ። እየፈነጠዘም ወደ ባህሩ ዳርቻ ሮጠ። መክብብ ወደ አጎጠጎጡት ጡቶቿ እየተመለከተ ለምን ኖሯል ግን እንደዚህ ጀልባዋን የምታበሪው? በፍጥነት በመንዳታችሁ በዚህ አካባቢ ለአደጋ የተጋለጡ ሰዎች በርካታ እኮ ናቸው አላት። የምትመልስለትን ለመስማት የጓጓ በፍጥነት መንዳት ደስ ይለኛል። ጀልባዋ የራስሽ ነች? አይደለችም። የማን ነች? የህይወት ክበብ ናት። ከዚህ ከምጽዋ አካባቢ ተከራይተን ነው አለች። ትኩር ብላ እያየችው የለበሰችውን የዋና ሙታንታ ቀይ ጭኗን ጠፍሮታል። ሞንዳላ ዳሌዋንም አቅፎታል። መንዳቱን የት ተማርሽ? ግሩም ነው አላት። አነዳዷን ሲያሞግስላት በኩራት ሳቅ አለች። የጥርሶቿ ንጣትና አደራደር አስደነገጠው። በልቡ በተለይም የውሃ ጠብታ የሚያቆሩ የሚመስሉትን በሁሉም ጉንጮቿ ላይ ስትስቅ ስርጉድ የሚሉትን ስፍራዎች ልዩ መለያዋ አድርጎ ወሰደው። አመሰግናለሁ። መንዳቱን የተማርኩት ከአክስቴ ጋር ለአንድ ዓመት ጅቡቲ በነበርኩበት ወቅት ነበር ያስተማሩኝ፣ የአክስቴ ባል ናቸው ስትል መለሰችለት። ሌላ የሚጠይቃት ነገር አልነበረም። ዝም አለ። እሷም ልታየው ፈለገች፣ እሷም ልትለየው ፈለገች። ስለ ኳስ እናመሰግናለን አለችው። ምንም አይደለም አላት። ትህትናዋ ማረከው። በእጅ ሰላምታ ተሰነባበቱ። እጇ ይለሰልሳል። ከሰላምታቸው በኋላ ወንድምና እህት ወደ ጀልባቸው አመሩ። ጀልባዋ ላይ እንደወጡ አነስተኛዋን መልህቅ ከባህሩ ስበው አውጥተውና ሞተሯን አስነስተው ጉዟቸውን ወደ ምጽዋ ወደብ አደረጉ። ውብሸት ከጀልባው ጋር እጁን አወዛወዘለት፣ ለምስጋና ይመስላል። መክብብም አጸፋውን መለሰለት። ከእይታው እስኪርቁ ድረስ በአይኑ እየተከተለ ሸኛቸው። ስሟን አልነገረችውም፣ እሱም አልጠየቃትም። ስሟን ባለማወቁ ቅር ተሰኘ። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው የተሰኘው ትረካችን ክፍል 2 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እናመሰግናለን።